ለመናገር ይህንን ነገር አመኜ አልቀበለውም ማለት አላቅም። ብቻ እናንተስ ምን ትላላችሁ? የምሬ ነው የምላችሁ። ብዙ ሰው ነው እንግዲህ እያለኝ ያለው። እኔ ሰሞኑን ቪዲዮ እየሰራሁ ያለሁት እንግዲህ ወንድሞቿ እያልኩኝ ነው። ሁሌ የምሰራው ወንድሞቿ እያልኩ ነው እየሰራሁ ያለሁት። ነገሩ ግን ከጀርባ ሲሰማ ወይም ሲጠና ደግሞ እውነት ከሆነ በጣም የሚገርም ነው ማለት ነው። እና ይህንን ስል ደግሞ ብዙዎቻችሁ ላይ ደግሞ comment እየጻፋችሁልኝ ነበር። አንቺ የሚሆኑ ነሽ ነው፣ እነዚህ እኮ ወንድሞቿ አይደሉም፣ ወንድሞቿ አይደሉም እነዚህ፣ ምን ሆነሽ ነው ወንድሞቿ ወንድሞቿ የምትዩም እያላችሁኝ ነበር እውነት ለመናገር። እና እኔ እንጃ፣ እኔ አሁንም አምኜ አልቀበለውም ብያችኋለሁ ይሄንን ነገር ማለት ነው። እና የሩታ ልጅ የሩታ እኮ የሩታ ያረገዘችው ልጅ እኮ የአብርሽ አይደለም የአቡሽ ነው፣ አቡሽ ነው ስሙ፣ የእሱ ነው እያላችሁ ትገኛላችሁ። እንግዲህ ይሄ ነገር እውነት ከሆነ እውነት ሩታ ይሄን አርገው ነው ከአብርሽ ጋር አልታረቅም ያለችው የሚለውን እንዲያስብ አርጋችሁኛል ማለት ነው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ ደህና ነኝ። አለም ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። የቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። አሁንም ደግሞ በደረሰኝ መረጃ ለእናንተ ላካፈላችሁ መጥቻለሁ ማለት ነው። እኔ ግን ይሄንን ነገር አምኜ ልቀበለው አልቻልኩም። እናንተስ? ብዙዎቻችሁ ግን በውስጥም ሆነ በ comment እየጻፋችሁ ላይ ትገኛላችሁ። በዚህ ብቻ ሳይሆን በቲክቶክ ራሱ እየተጻፈልኝ ይገኛል ማለት ነው። እና በጣም ነው የተገረምኩት። በዛውም እንግዲህ ይችን ሀገር ጎብኘት እያረጋችሁ ሀሳብ አስተያየታችሁን ስጡ ማለት ነው። ይችን ሀገር መቼም ታቋታላችሁ ብዬ ተስፋ አረጋለሁ ሁላችሁ ማለት ነው። እውነት ይሄ ነገር እውነት ነው ማለት ሩታ እስካሁን ድረስ ካብርሽ ጋራ ሰላም አይደለችም። እውነት ነው እንዴ? ኧረ ይሄን ታረጊዋለሽ ሩታ? አላውቅም፣ እኔ እንጃ። እኔ የምታረገው አይመስለኝም ወገኖች። አሁን ራሱ ይሄ ሲነገረኝ አመኜ እየተቀበልኩ አይደለም እውነት ለመናገር። እና ይሄ ላይ ሳየው አላመረኝም። በነገራችን ላይ ካፍንጫቸው ምናምን እኮ አቡሽና ሩታን ታያችኋቸው ካፍንጫቸው ከሩታ ጋር በጣም ይመሳሰላሉ ማለት ነው። እውነት ለመናገር የሆነ የሚመሳሰል ነገር አላቸው። ግን ብዙዎቻችሁ አይደለም አትጃጃይ ብላችሁኛል። ልጁ የአብርሽ አይደለም ብላችሁኛል። ይገርማል በጣም። ይሄ ከሆነ የሚገርም ነው በእውነት። እኔ እኮ ሩታ በጤናዋ ነው ወይ አብርሽንን ስፍስፍ ብላ አይደለም እንዲህ የምትወደው? እንዲህ የሆነችበት ምክንያቷ ምንድን ነው ብዬ እኮ ግራ እየገባኝ ነው። የምር ጥያቄ ሁሉ ሆኖብኛል። ምን ሆና ነው አብርሽን እንደዚህ የጠላችበት ምክንያቱ ምንድን ነው ምናምን በጣም የምሬ ነው የምላችሁ ግራ ገብቶኛል ማለት ነው። ግራ ገብቶኛል ማለት ሩታ አብርሽ ከጎኗ እንኳ ሲሄድባት በጣም ነው እንትን የምትለውና አሁን ላይ እንዴት ነው ምንድን ነው ያስጨከናት እንደዚህ የሚለው ነገር ግራ አጋብቶኛል እኔን ማለት ነው። እና እንግዲህ ለእናንተም ነው ወይስ ለእኔም ነው? I don't know፣ አልገባኝም። እና ይሄ ነገር ለእኔ አልገባኝም አሁንም ማለት ነው። ይህን ቪዲዮ ልሰራበት የወደድኩት ነገር ብዙ ነገሮች ስለደረሱኝ ነው እውነቴን ስነግራችሁ። እኔ ግን እነዛን ነገሮች ደግሞ አላመንኩባቸውም። እንዲህ ሊሆን አይችልም ማለት I don't know፣ ሊሆን አይችልም። ሩታ ያፈገፈገችበት ነገር ይሄ ነው እውነት? I don't know እውነት ይሄ ከሆነ በጣም ይገርማል በእውነት። በቃ እኛ ሚዲያ ላይ ስንከተላቸው በቃ የምናየው ነገር ውሸት ነው ማለት ነው። ይሄ ነገር ካልሆነ የምር በጣም የሚገርም ነው። ይሄ ነገር ካልሆነ ይገርማል ማለት ለምን ካላችሁኝ ሩታ እንደዚህ ሆና ሰላም አውርዳ ወደ ቤቷ መግባት ነው እንጂ ያለባት እንደዚህ መሆን አለባት ብዬ በፍጹም አላስብም። እና ይህንም ስለሆነ ነው እኔንም ጥርጣሬ ውስጥ የገባሁበት ምክንያት ማለት ነው። እና እውነት አንተ ነህ I don't know። ወንድም ነን አላችሁ። ወንድም ሚስቱን፣ ወንድም እህቱን ከሚስት ከባሏ ጋር ሲያስታርቅ ነው የምናየው እኮ በነገራችን ላይ። እኛም አይናችንን ጨፍነን ወንድሞቿ እያልን ማለታችን የገረመኝ እንጂ የምሬን ነው። እና እኔ እንጃ ብቻ አላቅም። እስኪ እናንተ ደግሞ ሀሳባችሁን ስጡበት። እኔ ሩታ ይሄንን ታረግ አይመስለኝም አሁንም ቢሆን ይሄንን ነው የምለው። ምክንያቱም ለአብርሽ ጥልቅ ፍቅር አላት ከሚባል በላይ ጥልቅ ፍቅር ያላት እንዲሆነች ሁላችንም እናውቃለን። እኔ ራሱ ባልናገርና እውነት ሩታ ይህን አርገሽው ከሆነ ዘሩ ቀለጠ ማለት አሁን ነው። ዘሩ ቀለጠ ማለት አሁን ነው። ዘሩ ቀለጠ ብቻ ቀለጠ በትልቁ እንጂ ዘሩ ቀለጠ፣ ዘሩ ቀለጠማ ትንሽ ነው። ህዲ መነጋገሪያ ነው የምትሆኑት። መነጋገሪያ፣ በእውነት መነጋገሪያ፣ ለህዝብ መነጋገሪያ ነው የምትሆኑት። እና አላቅም ብቻ። ለማንኛውም እስኪ ሀሳባችሁን ስጡበት። በሌላ ቪዲዮ እስከመመለስ bye bye።